Appear in a vision after his death ይላል። ምን ይላል? Ignatius appears in a vision after his death። ከሞተ በኋላ ኢግናሽየስ ለአንጾኪያ ላሉ ክርስቲያኖች መታየቱን ማለት ታያቸው በግልጽ ይላል። እንዴት ነው የታያቸው የሚለው የተወሰነ ላሳያችሁና ወደ ገድለ እንጦንስ የተወሰኑ ሁለት ተአምራትን ላሳያችሁ። እንዲህ ይላል። Now okay፣ እንትኑ relics ኡ ወደ አንጾኪያ በ linen ተደርጎ ተልኳል። ታላቅ የቤተ ክርስቲያን በረከት ነው የሚሉት። በነገራችን ላይ ለአጽም ለቅዱሳን አጽም ያላቸው respect በጣም የሚደንቅ ነው። ከሮም አስጭነው ወዴት ይልኩታል? አጽሙ ማለት ነው ወደ አንጾኪያ ቤተ ክርስቲያን እና በአንጾኪያ ቤተ ክርስቲያን ውስጥ እንዲቀመጥ ያደርጉታል። እሱን chapter 6 ላይ ታገኙታላችሁ። እና ምን ይላሉ? Now these things took place on the 13th day before the calends of January, that is on the 20th of December ማለት ነው። ወይም ደግሞ December 20 እንደማለት፣ December 20፣ Sura and Cenos being the councils of the Romans for the second time ይላል። ሱራ and ሴኖስ የሚባሉ council ሆነው በነበሩበት፣ የሮማን council ኦች ሆነው በነበሩበት ጊዜ እንደማለት ነው ማለት ነው። እና እንዲህ ተፈጠረ። ምን ተፈጠረ? Having ourselves been eyewitness of these things፣ እኛ ራሱ የአይን ምስክሮች ሆነን ሳለ ይላል፣ and having spent the whole night in tears with the house ማለት ቤት ወይም ደግሞ ቤት ውስጥ ተቀምጠን ሁላችን በእንባ እያለቀስን፣ ስለ ኢግናሽየስ ሰማዕትነት ሁላችን እያለቀስን ሳለ ይላሉ፣ and having entreated the Lord with bendedness and much prayer that he would give us weak men full assurance respecting the things which were done እና ምን አለ? በተካሄደ ግን በሚካሄድብን ነገር የሚያበረታን ሰው እግዚአብሔርን እንዲልክልን ተንበርክከን በእንባ በምንጸልይበት ሰዓት ይላሉ፣ በምንጸልይበት ሰዓት it came to pass on our falling into a brief slumber፣ ወደ መተኛት ሌሊት ልንተኛ አካባቢ ሳለ ማለት ነው። ምን ይላል? That some of us saw the blessed Ignatius suddenly standing by us and embracing us ይላል። ቅዱስ አግናጢዮስ በመካከላችን ቆሞ አየነው አለ። Okay፣ ቅዱስ አግናጢዮስ በመካከላችን ምን ብሎ አየነው? ቆሞ አየነው እና ሲያጽናናን፣ ሁላችንን እያቀፈ ሲያረጋጋን ሲያጽናናን ተመለከትናል። ይሄ individually እያንዳንዳችን ተመልክተነዋል ነው የሚለው። እና ሁላችንም ያየነውን ተነጋገርን ወይም ደግሞ ያየነውን ራእይ ሁላችን ስንነጋገር የሁላችንም ተመሳሳይ ሆኖ ሲያረጋጋን ሲያጽናና አግናሲዮስ ተመለከተ። እና ከዛ በኋላ ምን ይላሉ? As assembling ourselves together according to the times of his martyrdom, we may have fellowship with the champion and noble martyr of Christ, who trod underfoot the devil and perfect the course which out of love to Christ he had desired in Christ Jesus our Lord, by whom and with whom be glory and power to the Father with the Holy Spirit forever, Amen ይላል። ቅዱስ አግናጤዎስን የሰማዕትነቱን ቀን እያከበሩ ይህንን ታላቅ የክርስቶስ ሙሽራ የሆነውን አግናጤዎስ ለሰጠን ወይም ደግሞ እንዲህ ያለ ታላቅ ሰማዕት ለሰጠን እግዚአብሔር ለአባቱ ለመንፈስ ቅዱስም ከዘላለም እስከ ዘላለም ምስጋና ይሁን ብለን አመሰገንን ብለው ይናገራሉ የአንጾኪያ ክርስቲያኖች ማለት ነው። So ይህን ያክል የቅዱሳን የሰማዕታት ቀን ይታሰብ ነበር። ይኸው ቀኑ ጭምር ተጽፎ ማለት ነው። የሞተበት ቀን፣ ሰማዕትነት የተቀበለበት ቀን፣ በተቀበለበት በሌሊቱ ደግሞ ለክርስቲያኖች በጸሎት በእንባ ለሚጠይቁ ክርስቲያኖች ደግሞ እየተገለጠ እንደሚታያቸው Martyrdom of Ignatius በሚገባ ይናገራል ማለት ነው። በሚገባ ይናገራል። የቅድም ያልኳችሁ መጽሐፍ ማኅቶተ ገዳም ማር እንጦንስ ወይም ደግሞ የእንጦንስን ገድል ወይም ደግሞ ተአምራቱ ስንመለከት ደግሞ እዚህ ቅድም ያሳያችሁ website፣ ጋዲ ያሳያችሁ website ላይ እዚህ ጋር የምታገኟቸው ክፍላቶች ናቸው። Okay፣ ያው ላሳያችሁና New Advent ብዙ ጊዜ የምናሳያችሁ website ማለት ነው። Life of Saint Anthony ታያቸው። Life of Saint Anthony እኔ የማነብላችሁ 50 እና 53 ነው። ይሄ ቁጥር 52 እና 53 እዚህ ጋር ይታያቸዋል። እነዚህ 28 ምናምን እያሉ የሚሄዱ እነሱ ቁጥር 52 እና 53 ላይ አነብላችኋለሁ። እናንተ ተከታተሉ። በእንግሊዝኛው፣ አማርኛው እዚህ ስለተተረጎመ እዚህ ጋር የሚታያችሁ ከሆነ 53 እና 52 ማለት ነው። 52 እና 53 ላንብብላችሁ። እንዲህ ይላል። በአጋንንቱ ፈጽሞ ያው ካደረጋቸው ብዙ ተጋድሎች የተነሳ ማለት ነው። አጋንንት ብዙ ጊዜ ሊፈትኑት ይመጣሉ፣ ግን በጭራሽ የማይሰበር ታላቅ አባት ነው። የማይደነግጥ የማይሸበር ነው እና በአጋንንቱ ፈተና ፈጽሞ አይደነግጥም። በበረሃውም ደግሞ ከቶ አልደከመም። ነፍሱም እንዲሁ በዚያ ካሉት ከዱር አራዊት የተነሳ ፈጽሞ አልፈራችም ይላል። ሰይጣን ግን ከእነዚህ ሁሉ ነገሮች የተነሳ ፈጽሞ ተሰቃየ። አንድ ዕለትም የዳዊትን መዝሙር እየዘመረ ሳለ ወደ ጻድቁ ሰው መጣና ልክ ዳዊት በመዝሙሩ እንደተናገረው እጅግ አሰምቶ ጥርሱን አፏጨበት። ንዑድ ክቡር የሚሆን እንጦንስ ግን መዘመሩ ከቶ አልተወም። በጌታችንም ጸጋ ይጽናናል፣ ረድኤትም ይደረግለታል። በአንድ ምሽትም ነቅቶ ቆሞ እየጸለየ ሳለ ሰይጣን በበረሃው ያሉ የዱር አራዊት ሁሉ ሰበሰባቸውና በእርሱ ላይ አነሳሳበት። አንዱንም አውሬ በማደሪያው ከቶ አልተወውምና ቁጥራቸው እጅግ በጣም ብዙ ነበሩ። በዙሪያውም በሁሉ አቅጣጫ ሆነው ከበውት በእርሱ ላይ ዘለው ሊወጡበት በሚያስፈራ ሁኔታ ተዘጋጅተው ሳለ በድፍረት ወደ እነርሱ ተመለከተና እንዲህ አላቸው። በጣም የሚገርማችሁ ቅዱሳን ማለት ነው በሕይወታቸው በዚህ በምድራዊ ሕይወታቸው ሳሉ ገዳማውያን ወይም ደግሞ ሰማያውያን ይሆናሉ፣ ወይም ደግሞ በገነት የሚኖሩ ቅዱሳን ይሆናሉ። ተፈጥሮ ሁሉ የሚታዘዝላቸው ማለት ልክ አዳም በገነት ያለው አይነት ተፈጥሮ ይኖራቸዋል። ቅድስናቸው በጣም ከፍ እያለ ሲሄድ ማለት እንስሳት፣ አራዊት ሁሉ ይታዘዝላቸዋል። አየህ፣ ክርስቶስን በመምሰል ሕይወት በጣም ከፍ ስትል ማለት ነው። እና ምን ያደርጋሉ? ሰይጣን እንግዲህ አንዳንዴ ለፈተና ያነሳሳቸዋል። አራዊቱ ጅቡ ምናምን ሊያስነሳብህ ይችላል። እና በዛ በረሃ የነበሩ ሁሉ እንስሳት ወጥተው በዙሪያው ከበው እንዲያስፈሩትና ገዳሙን ትቶ ወደ ከተማ እንዲሸሽ ለማድረግ ማለት ነው። ምን አደረገ? ሁሉም እንስሳቶች ጠራና በዙሪያው የሚያስፈራ ድምፅ እያስወጡ ምናምን ከበቡት። ስለዚህ ምን አለ ቅዱስ እንጦንስ? እንዲህ አላቸው ይላል፣ እናንተ ከእግዚአብሔር በእኔ ላይ የተሰጣችሁበት ስልጣን ካለ ተዘጋጅቻለሁና ከቶ አትዘግዩ፣ ወዲህ ቅረቡ። እንግዲህ እግዚአብሔር አዟችሁ እኔ ሰማዕትነት እንድቀበል ፈልጎ የላካችሁ ከሆናችሁ እባካችሁ ሳትዘገዩ ፈጥናችሁ ኑና እግዚአብሔር ያላችሁን አድርጉ። ባለፈው ታስታውሳለህ ጋዲ፣ የሆነ ፓስተር እንደ ሙሴ በዱላ ባህር እከፍላለሁ ምናምን ብሎ እንዲህ ሲጮህ ማዕበሉ
አታስቀኝ፣ አታስቀኝ። እሱ ቪዲዮ እሱ ቪዲዮ እናየዋለን እናየዋለን።
Of course እያመለጥን ትላለህ። ኧረ እያመለጥን እና እንዲህ ይላሉ አንዳንዶቹ እንደ ኃይለኛ በቃ እንደ ጻድቅ ሰው ምናምን ማዕበል ባለበት እንዲህ ምናምን ብለው ይቀርቡና ሲመጣ አምልጥ ይሆናል። እና ቅዱስ አትናቴዎስ፣ ቅዱስ እንጦንስ በረከቱ ይደርብንና ምን ይላችኋል? እነዚህ አራዊት ከእግዚአብሔር የተሰጣችሁ የምርም ለእኔ ለሰማዕትነት የላካችሁ ከሆናችሁ አትዘግዩ ባካችሁ ከቶ ወደ እኔ ቅረቡ ይላችኋል። ሆኖም ወደ እኔ የመጣችሁት በሰይጣን ትእዛዝ ከሆነ ግን አለ፣ ተመልከቱ፣ በሰይጣን ትእዛዝ ከሆነ ግን እኔ የአሸናፊው የኢየሱስ ክርስቶስ አገልጋይ ነኝና ወደ የቦታችሁ ፈጥናችሁ ተመለሱ። አይገርም? እኔ የማን ልጅ ነኝ? የጌታዬ የኢየሱስ የአሸናፊው የኢየሱስ ክርስቶስ አገልጋይ ነኝና ወደ ቦታችሁ ፈጥናችሁ ተመለሱ። በጣም የሚደንቅ እምነት ነው። እግዚአብሔር እንዲህ አራዊት ከቦ ፈጥነህ ተመለስ፣ እኔ አሸናፊ የኢየሱስ ክርስቶስ አገልጋይ ነኝ ስትል በጣም ያስደንቃል። እና ከሰይጣን ጋር ነው ተጋድሏችሁ። ልክ ሐዋርያ ቅዱስ ጳውሎስ እንደተናገረ ውጊያችን ተጋድሏችን ከስጋና ከደም አይደለም።
Okay፣ ከመናፍስት ጋር ነው ያለው በዛ ምክንያት ነው። ስለዚህ አጋንንት ከሆነ ግን፣ ሰይጣን ከሆነ ግን የላካችሁ፣ እኔ የማን ልጅ ነኝ? የማን አገልጋይ ነኝ? የጌታ የአሸናፊ ኢየሱስ ክርስቶስ አገልጋይ ነኝ። ስለዚህ በእኔ ላይ ስልጣን የላችሁም እና ፈጥናችሁ ወደ ቦታችሁ ተመልሷል። በዚህም አትቆዩ አለ። ጻድቁም ሰው እኒህን ነገሮች በተናገረ ጊዜ ሰይጣን የክርስቶስን ስም ሲናገር እንደሰማ ልክ ድንቢጥ ከጭልፊት ፊት እንደሚሸሽ ወዲያውኑ ከዚያ ሄደ ይላል። አየህ፣ ስልጣን የሚኖረው የሆነ ኢየሱስ ምናምን ብሎ በመጮህ አይደለም። Okay፣ ለክርስቶስ ኢየሱስ ያለ እምነት እርሱ ሰይጣንን እንዲሸሽና እንዲደነግጥ እንዲፈራ የሚያደርገው የእንጦንስ እምነቱ በጣም የሚያስደንቅ ስለሆነ፣ በክርስቶስ ያለው እምነት በጣም የሚያስደንቅ የሚያኮራ ስለሆነ ሰይጣን ሊቀርበው አይችልም። Okay፣ ስለዚህ ወዲያውኑ እንደ ጢስ ተኖ በኖ ሲጠፋ ትመለከታላችሁ። ሰይጣን ማለት okay። ሁለተኛው ተአምሩን እንመልከትና ወደ ጋዲ እንመለሳለን። እንዲህ ይላል፣ በልዩ ፍጥረታት ላይ ያደረገው ተአምር። ይህን ደግሞ የመስቀል ኃይል አሁን ሰሞኑ ታስታውሳላችሁ። እኔ ከአሕዛብ በጣም የሚከፋው አቡነ ሽኖዳ የሚናገሩት አንዱ ክርስቲያን ነኝ ብሎ ከሆነ ኃጢአት የሚሰራ፣ እኔ ክርስቶስን እያገለገልኩ ነው ብሎ ኃጢአት ከሚሰራው ይልቅ okay በቃ ዓለማዊ ሆኖ ወይም ደግሞ ኃጢአት እየሰራ እንደሆነ በከተማ የምታመነዝረው እሷ በጣም እጥፍ የሚያመነዝረው በጣም እጥፍ ይሻላል። ለምን መሰላችሁ? እኔ ክርስቶስን እያገለገልኩ ነው ብሎ ኃጢአት የሚሰራው ጽድቅ እየሰራው ነው ብሎ ስለሚያስብ ጭራሽ ለንስሐ የሚሆን ህይወት እንኳን ልብ እንኳን ሊኖረው አይችልም። ሰይጣን በቃ ሰፍሮበት በደንብ ተደላድለው ቤቱ ሰርቶበት የጸናበት በቃ ለክፉ ምኞቱ አሳልፎ የሰጠው ሰይጣን ራሱ ክፉ ብዙ የማይለፋበት ሰው ይሆናል። እነዛ ግን ኃጢአት እንደሆነ ስለሚገባቸው ወይም ደግሞ የሚያደርጉት ትክክል እንዳልሆነ ስለሚገባቸው የሆነ ቀን እግዚአብሔር አምላክ ረድቷቸው ሊመለሱ ይችላል። የሆነ ቀን ሊመለሱ ይችላል። ሲመለሱ ደግሞ ፍጹም በሆነ መመለስ ነው የሚመለሱ። እና በክርስትና በመስቀል የሚቀልዱ፣ በቅዱሳት ምስጢር የሚቀልዱ፣ በጌታችን በኢየሱስ ክርስቶስ መሰዊያ በቅዱሱ ጠረጴዛ በታቦት የሚቀልዱ ትመለከታላችሁ። በጣም ልናዝንላቸው ይገባል። እነዚህ በጣም የሚያሳዝኑ ፍጥረታት ስለሆኑ okay፣ በጣም ማንን እንዳስደሰተ አሁን የጌታ መሰዊያ okay እንደዚህ አቃለ ምናምን መናገር እውነት ለመናገር ከአሕዛብ ሺህ እጥፍ ይሻላል። በጣም ሺህ እጥፍ ይሻላል። Okay፣ ክርስቲያን ነኝ ብለህ እነዚህ አሁን ለንስሐ እንኳን የማይመች ጌታን ድጋሚ የሰቀሉ ስለሆኑ ማለት ነው። እና መስቀል ምን ያክል ክብር እንዳለው ግን ስንመለከት ይኸው በሌላም ዕለት ይላል ወትሮውን ምግባሩ እንዲህ ነበርና በማንም ሰው ላይ ሸክም እንዳይሆንና አዘውትረው ይጎበኙት ዘንድ ለሚመጡትም ሰዎች እንደ ስጦታ ይሰጣቸው ዘንድ በማሰብ በዚህ ተግባሩ ብዙ ይሰራ ይደክም ነበረ። ኋላም ሰሌን እየታታ ቅርጫት እየሰራ ሳለ የሰሌኑን ገመድ አንድ ነገር ወደ ውጭ ለማውጣት ሊጎትትበት ሲል መር አለና ተነስቶ ወደ ውጭ ለመመልከት ቆመ። አሁን ተመልከቱ፣ በመነኮሳት ወይም ደግሞ በገዳም የሚኖሩ አባቶቻችን ሕይወታቸው ስጋዊ ስራም እየሰሩ ወይም ደግሞ ስራ እየሰሩ ጭራሽ በዓለም ላይ ላሉት ነበር የሚረዱት። በጣም የሚያስደንቅ እንጦንስ ቅርጫት እየሰራ እየለፋ እሱን ሊጠይቁ የሚመጡ ሰዎችን ቅርጫት ሰሌን እየሰራ ይሰጣቸው ነበር። የሚያስደንቅ ነው። በጣም የሚያስደንቅ ነው። ከክርስትና ሕይወት ሌሊት በጸሎት እየተጋ ከአጋንንት ጋር እየተጋደለ ያድራል። ቀን ቀን ደግሞ እንደዚህ ሰሌን okay እየሰፋ ስጋውን በስራ እየጠመደ የሰራውን ደግሞ ለተቸገሩ ሰዎች ይሰጥ ነበር፣ ይረዳ ነበር። እና በሚሰፋበት ሰዓት ገመዱ የሚሰፋበት ገመድ ሲወድቅበት ቆሞ ተመለከተና በበሩ አሻግሮ ወደ ውጭ በተመለከተ ጊዜ እንደሚከተለው የመሰለ አርአያ ያለውን እንስሳ ተመለከተ። ከራሱ እስከ ወገቡ ድረስ እንደ ሰው ያለ፣ እግሮቹ እና ኮቴው የአህያ ነበሩ። እንጦንስም በተመለከተው ጊዜ በራሱ ላይ ምን አለ? በትምህርተ መስቀል አማተበ። በራሱ ላይ በትምህርተ መስቀል አማተበ እና እንዲህ አለ፣ ጸላኤ ሰናያት እንዲህ ያለ ተንኮለኛ መሆኑን በእውነት ግን ማን ሊያስተውል ይችላል?
ጸላኢ ሰናያት ወይም ደግሞ ክፉ መልካም ነገሮችን የሚጠላው ዲያብሎስ እንደዚህ ያለ አታላይና ተንኮለኛ መሆኑ ማን ሊያስተውል በእውነቱ ይችላል? በእርሱስ ከአንድ ጊዜ ወይም ከሁለት ጊዜ በላይስ ማን ሊታወክ ይችላል? እሊህ ነገሮች ከእርሱ ፍጹም ተንኮለኛ የሆኑ ከንቱ ምትሃቶች መሆናቸው በእኔ ዘንድ የሚታወቅ አይደለምን? አሁንም አንተን የላከ ምንም ነገር ቢሆን የማድረግ ኃይል ካለው ወዲህ ቀርበህ ልታደርገው የተላክበትን ነገር አድርግ። ሆኖም እኔ የክርስቶስ ባሪያ ነኝ። አንተን ፈጽሞ የሚያጠፋህና እኔም የማምንበት ኢየሱስ ክርስቶስ ሕያው እና እውነት ቢሆን ግን የአንተ እና የላከህም ጥፋት ፈጥኖ ይሆናል። አነጋገራቸው ራሱ በጣም ነው የሚደንቅ። የምር አንተ የላከህ ኃይለኛና ጥበበኛ ከሆነ እኔ ከማመልከው፣ እኔ ከምመካበት፣ አንተንም የላከህንም ሊያጠፋ የሚቻለው የምርም ኢየሱስ ክርስቶስን ምትችል ከሆነ ግን ቅረብና የምትፈልገውን አድርግ። እስቲ ቅረብና አንተንና የላከህን፣ እስቲ የላከህ በልጦ አንተን የሆነ እኔን የሆነ ነገር የማድረግ ስልጣን ካለ፣ የእኔን ጌታ የማምንበትን ኢየሱስ ክርስቶስን በልጦ እንደዛ የሚያስደርግ ከሆነ ይላክ ፍጠንና ና አድርግ ይላል። በዚያን ጊዜ ይላል ክርስቶስ ከሚለው ስም የተነሳ በዚያ ፍጡር ላይ መራድ እና መርበትበት ሆነበት። ፈጥኖ መሸሽ ጀመረ። እየተጣደፈም ወደፊት እየሸሸ እና በድንጋጤ እየሮጠ ሳለ ከእንጦንስ በዓት ብዙም ሳይርቅ ወደቀ እና ተሰባብሮ አካሉ ሁሉ ተለያየ። አጋንንትም እሊህን ነገሮች ማድረጋቸው ንዑድ ክቡሩን ሰው ከበረሃው ሊያስወጡት በማሰብ ነበረ። በቃ የማይታሰቡ ፍጥረታትን በማሳየት ከበረሃ ለማሸሽ፣ እሱ ከክርስቶስ ለመለየት እሱን የማይጥርበት መንገድ የለም። በምትሃት እግሩ አህያ የመሰለ፣ ከወገቡ በታች ከወገቡ በላይ የሆነ ሰው የመሰለ ምናምን ፍጡር አይነት ያሳዩ አማትቦ ናቀረብና እኔን የምመካበት እኔን የማምነውን ኢየሱስ ክርስቶስን ችለህ okay እኔን ልትጎዳኝ ከቻልክ ናቀረብ ይላል። እና እነዚህ በሕይወታቸው ክርስቶስን የመሰከሩ፣ በክርስቶስ ይህን ያክል የታመኑ ቅዱሳን አባቶችን ማንቋሸሽ፣ እነዚህን መሳደብ እኔ በጣም ነው የሚያሳፍረኝ። በጣም ነው ልታፍሩ የሚገባችሁ እውነት ለመናገር እነዚህን ቅዱሳን አባቶችን ደፍሮ የመናገር አቅሙና ሞራሉ ሲኖራችሁ። By the way ጌታ ራሱ አይታገሳችሁ። ልክ ኤልሳዕን ታስታውሳላችሁ። መላጣ ያሉት ሰዎች ምን ነበር ያደረጋቸው? ታስታውሳላችሁ? እግዚአብሔር በቅዱሳኖቹ ድርድር አያውቅም። Okay፣ መላጣ ያሉት እነዛ ህፃናት okay ከበረሃ አውሬዎች መጥተው ሰባበሯቸው ነው የሚለው። Okay፣ ሰባበራቸው። ምክንያቱ በእግዚአብሔር ነቢይ ተዘባብተዋልና። በእግዚአብሔር ቅዱሳን ለምትዘባበቱ ወየውላችሁ፣ ለራሳችሁ ልታለቅሱ ይገባችኋል። እና እግዚአብሔር ራሱ ይቅር አይላችሁም ለማለት ነው። እግዚአብሔር
ቃለ ሕይወት ያሰማልን ዮሐዴ። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። በጣም የሚገርም ነው። እነዚህ ቅዱሳን አባቶቻችን ይገርማል። አሁን ዮሐዴም ሲናገር by the way እዚሁ ላይ ዮሐዴ በጣም በሚገርም ሁኔታ ከአጋንንትም አንጻር አንዳንዴ አሁን ሰው ምን ይሸወዳል መሰለ አለ አይደል? ቅዱሳን አባቶቻችን ወይም መናኞች ጋር ወይ ደግሞ በበረሃው አጋንንት የሌለ አጋንንት ከተማ ውስጥ ያለ የሚመስላቸው፣ ወይ ደግሞ of course አጋንንት ከተማ ውስጥ አለ፣ ነገር ግን በበረሃ ምናምን ነገር አጋንንት የሌለ የሚመስላቸው ሰዎች አሉ። By the way የበለጠ አጋንንቶች ያሉት ነው በበረሃው ነው። Okay፣ ሁሌም ሰዎች መጽሐፍ ቅዱስ ላይ ለምን ጌታችን ፈቀቅ ብሎ በበረሃ ራሱን ለይቶ ጾመ የሚለውን ነገር ሰው ራሱ መጠየቅ አለበት። ለምን? ለምን? Okay፣ ከተማ ውስጥ ጌታ በነበረበት ሰዓት ያኔ ከተማ በሚባልበት ቦታ ሰይጣን ሳይኖር ቀርቶ ነው ራሱን አርቆ ወደ በረሃ ፈቀቅ ብሎ የጾመ? አይደለም። Of course ፈተናው የበለጠ እዛ ይበልጣል። ቅዱስ አባ እንጦንስም እዚሁ Saint Anthony በጻፈው ላይ ምን ብሎ ይናገራሉ? ወደ ከተማ የሆነ ጊዜ መጡና ወደ አሌክሳንድሪያ ከመጡ በኋላ እንደዚህ አጋንንት ያለባቸውን ሰዎች በዛውም ቅዱስ አትናቴዎስንም ሊያገኙት ማለት ነው። አጋንንት ያለባቸው ሰዎች ይፈውሱና ምን ብለው ተናግረዋል? እዚሁ መጽሐፍ ላይ ያለ by the way ሙሉ የምታነቡት ምን ብለው ይናገራሉ? እዚህ ከተማ ያሉ ምዕመኑ ላይ ብዙ ምዕመናት ዘንድ ያሉ አጋንንቶች፣ እነሱ የሚፈትኗቸውን አጋንንቶች እግዚአብሔር በሰጣቸው ጸጋ ይመለከቱና በረሃ ላይ ያሉ አጋንንቶች እልፍ አላፍ ከዚህ ይልቅ በጣም ይበዛሉ ብሎ ተናገሩ። እልፍ አላፍ፣ okay። እና ምንኩስና ላይ ያለው ምልከታ ብዙ ጊዜ እንደው መነኮሳት ዝም ብሎ የራሳቸውን ህይወት የሚኖሩ ይመስላቸዋል። ለዓለም መጸለይ የሚባለውን ነገር okay ከእነሱ በላይ የሚያደርግ የለም። አንድ ነገር እዚሁ ላይ ላሳያችሁና አሁን የዋዴ ያለው መጽሐፍ ላይ አንድ በጣም የሚገርም አገላለጽ አለ። Okay፣ ሁላችሁም comment ኡን ቆይ በሱ እናጥለቀልቀዋል እና እንዴ ያው በእርግጥ ሊረዝም ይችላል። አንድ ነገር ላሳያችሁና ከዛ እኔ ደግሞ እዛው ቅድም ኦገስቲን፣ ሊቁ ኦገስቲን ያላቸውን አጠር አጠር ያሉ አንድ ወይም ሁለት ነገር አሳያችሁና ከዛ በኋላ የዛሬውን session የምንጨርስ ይሆናል። እናንተ ምርጦች። Okay። ይቅርታ፣ ምን ይላል መሰላችሁ? እዚሁ የቅዱስ አግናጤዎስ አሁን የዋዴ ያነበብላችሁ የአማርኛውን ነው እንደምታውቁት 78ኛ ቁጥር ላይ ማለት ነው። ላሳያችሁ ማንበብ የምትፈልጉ ሰዎች ማለት PDF ኡንም ታገኙታላችሁ። By the way, Life of Saint Anthony by who? Saint Athanasius ወይ በቅዱስ አትናቴዎስ ቅድም እንዳለው፣ ይቅርታ፣ እና Life of Saint Anthony ብላችሁ አንብቡት። By the way የአባ እንጦንስን አሁን የዋዴ ያሳያችሁ በአማርኛ ማለት ማንበብ ያለባችሁ አንብቡ። በጣም በጣም ብዙ ነገር ነው የምትማሩበት guys፣ ብዙ ነገር okay፣ ማንበብ አለባችሁ። ክርስቲያን ሆኖ ይህን ማንበብ አለባችሁ ሁላችሁ። የቅዱስ አባ እንጦንስን ገድል በቅዱስ አትናቴዎስ የተጻፈው ማንበብ አለባችሁ። አንድ የሚገርም አባባል አለ። 78ኛ ቁጥር ላይ ላሳያችሁ። እሺ፣ okay፣ ከቅዱስ መስቀል ጋር በቅዱስ መስቀል ማማተብ የሚባለው ነገር ምን ያህል power ይሄ ነው። 78ኛ ቁጥር ይታያል እዚህ ጋር ማለት ነው። We Christians therefore የሚለው መጨረሻውን በደንብ አስተውሉ። Okay፣ እንዲህ ይላል፣ But we by the mention of Christ crucified፣ የተሰቀለውን ክርስቶስን በመጥራት put all demons to flight፣ አጋንንት እንዲሮጡ እናደርጋለን ካለ በኋላ whom you fear as if they were your gods፣ ወይ ደግሞ እናንተ አምላክ ናቸው ብላችሁ የምታስቧቸውን እኛ የክርስቶስን የተሰቀለውን የናዝሬቱን የኢየሱስ ክርስቶስን በመጥራት አጋንንቶችን እናሳዳለን ካለ በኋላ በደንብ where the sign of the cross is፣ ምን፣ where the sign of the cross is፣ የቅዱስ መስቀል ምልክት ባለበት ቦታ magic is weak and witchcraft has no strength። ጥንቆላ፣ okay፣ ሟርት፣ አጋንንት ምንም ኃይል የለውም፣ ደካማ ነው። Magic ምንድን ነው? Weak ነው። ሟርት፣ ጥንቆላ ደካማ ነው። Witchcraft ጥንቆላ ምንድን ነው? ምንም ጥንካሬ የለውም፣ ጥንካሬ የለውም፣ ደካማ ነው። ምን ባለበት ቦታ? ቅዱስ መስቀል ባለበት ቦታ። ስለዚህ comment ላይ ሁላችሁም copy paste አሁን ከፍትላችኋለሁ። ምን ብላችሁ ትጽፋላችሁ? ቅዱስ መስቀል፣ የቅዱስ መስቀል ምልክት ባለበት ቦታ አጋንንት ደካማ ነው እያላችሁ ትጽፋላችሁ። አንድ የጻፉትና ከዛ ረዥም copy paste ታደርጋላችሁ። Okay፣ አላቅም ጽሁፉ ይፈቅዳል አይፈቅድም እርግጠኛ አይደለሁም። ቅዱስ okay፣ የቅዱስ መስቀል ምልክት ባለበት ቦታ አጋንንት ደካማ ነው። ወይ ደግሞ ሙሉን ከምጽፉት ቅዱስ መስቀል እያላችሁ ጻፉ። ሁላችሁም comment ላይ ቅዱስ መስቀል፣ ቅዱስ መስቀል እያላችሁ ሁላችሁ። መስቀል ኃይልና ይቻላል። Of course ቅዱስ መስቀል እያላችሁ ሁላችሁ። በቅዱስ መስቀል እኛ ስናማተብ የዋዴ ቅድም ብሏቸዋል አንድ ነገር፣ እኛ ዝም ብለን ምልክቱ ማድረጋችን ነው እንደ ክርስቲያን በአብ ወልድ መንፈስ ቅዱስ። By the way በጣም አጋንንት ላይ ግን እንዳልኳችሁ okay። ጥንካሬው ግን ምን ይለያያል? ከሰው ሰው ጥንካሬው ይለያያል። በእምነት ስናደርገው of course ግን ጥንካሬው ምንድነው? ለእግዚአብሔር የበለጠ የቀረቡ ቅዱሳኑ ወይ ደግሞ ለእግዚአብሔር ፍላጎታቸውን ፍቃዳቸውን ለእግዚአብሔር አስገዝተው የሚኖሩት ግን ሲያደርጉ ያኔ አሁን አባ እንጦንስ ልክ የመስቀል ምልክት ሲያማተብ አጋንንት ብን ብለው ነው የሚጠፉት። ለምን? የእሱን ፍቃድ ለማን ፍቃድ ስላስገዛ? ለእግዚአብሔር ፍቃድ ስላስገዛ። Okay፣ በተጋድሎ ህይወቱን lead ስላገ ቅዱስ መስቀል ባለበት ቦታ ምንድን ነው? አጋንንት ደካማ ነው። የቅዱስ መስቀል ምልክት ባለበት ቦታ አጋንንት ደካማ ነው። እንደውም ምን እናደርጋለን መሰላችሁ? መጨረሻ ላይ እነግራችኋለሁ። ከነገ ጀምሮ story ላይ challenge እናደርጋለን። Challenge እንጀምራለን። እሺ፣ የቅዱስ መስቀል ምልክት ባለበት ቦታ አጋንንት ደካማ ነው የሚል አዲስ story እንጀምራለን። Story challenge። እኔም ጠዋት story አደርጋለሁ።
ከዛ በኋላ እዚህ ጋር ያላችሁ 1000 ሰዎች እንደ assignment ውሰዱት። ሁላችሁ ምን ብለን ነው የምንጽፈው? ቅዱስ መስቀል ምልክት ባለበት ቦታ አጋንንት ምንድን ነው? ደካማ ነው። የቅዱስ መስቀል ምልክት ባለበት ቦታ አጋንንት ምንድን ነው? ደካማ ነው። ስለዚህ ከነገ ጠዋት ጀምሮ ሁላችንም story እናደርጋለን። እሺ፣ እንደ assignment እንዳትረሱ። እኔ አደርጋለሁ። ዮሐዴ ታደርጋለህ? ወደህ ነው የምታደርገው? ባታደርግም አንፈሳፍሳለሁ ትላለህ።
እንዴ ኧረ እኛ ተከባብረን ነው የምናደርገው። ትቀልዳለህ
እንዲህ ግድ ነው፣ ግድ ነው፣ ግድ ነው። እና እንደዛ ነው። ይሄ በጣም የሚገርም አገላለጽ ነው። Where the sign of the cross is, magic is weak and witchcraft has no strength። የቅዱስ መስቀል ምልክት ባለበት ቦታ ሟርት አቅም የለውም፣ ጥንቆላም ደግሞ ምንም አቅም የለውም። ሟርትና ጥንቆላ፣ አጋንንት አቅም የለውም። Okay፣ እኔ ቀለል ያለች አንድ ሁለት አንድ ላሳያችሁና ከዛ በኋላ እንትን የሚለው መዝሙር ሰምተዋል? ወዲህ በጣም የሚያምር መዝሙር በጌታ ስም የቴዲ መዝሙር።
ምን የሚለው?
አንተን ማገልገል የሚለው መዝሙር።
አንተን ማገልገል። አዎ።
በጌታ ስም አንተ ሙሉ መዝሙሩ ዛሬ ነው የሰማሁት እና በቃ literally addiction በለው። እሺ፣ አንድ እንትን ላሳያችሁ guys፣ tap tap ኡን 1 ሚሊዮን ያስገቡት። 1000 ሰው አለ። የለቀኩት ቪዲዮ አለ ቀደም ያልኳችሁ already አሁን ሰዓት ሄዶ ሊሆን ይችላል። እሱን copy link repost ያላረጋችሁ copy link repost ማድረግ ብቻ ሳይሆን guys ስሙት ቪዲዮ። አንዳንዴ copy link repost አድርጉ ሲባል ሰው copy link repost አድርጎ ይወጣል። ቪዲዮውን ስሙት፣ ትማሩበታላችሁ። ከእመቤታችን ጋር የተገናኘ ነውና ስሙት። Tap tap ኡን ደግሞ 1 ሚሊዮን እናስገባው። Tap tap ኡን 1 ሚሊዮን እናስገባው፣ እየተከታተላችሁ ማለት ነው። Okay, live by the time we finish this live session, the tap tap should be 1 ሚሊዮን ትላላችሁ። እሺ፣ ወደ ቅድሙ ልመልሳችሁና አይስክሬም ይልካሉ እርሶ። Tap tap ኡ 1 ሚሊዮን guys፣ tap tap ኡ 1 ሚሊዮን። Live ልክ ስንጨርስ 1 ሚሊዮን መግባት አለብን። እሺ፣ አሁን እየጨረስ ስለሆነ እዝራ 3 ሰዓት ፕሮግራም ስላለው የተወሰነ ደቂቃ ነው የሚቀረን። እኔ አንድ አንድ ተአምር ብቻ አሳያችሁና እልፍ አላፍ አለ። ከዛ በኋላ ዮሐድ የሚጨምረው ነገር ካለ ይጨምራል፣ ካልሆነ መዝሙር እየሰማ ምናምን ነገር እንትን እንላለን። እሺ፣ አንዴ comment ኡን አጠፋባቸዋለሁ እንደተለመደው። Okay, comment ኡን አጠፋባቸዋለሁ እንደተለመደው። እሺ፣ ይሄ ደግሞ ያው ይሄም ሊቁ ኦገስቲን በነበረበት ሰዓት ላይ እዚህ ጋር በደንብ ተመልከቱ። When the bishop, okay, when the bishop Projectus፣ ቆይ አንዴ፣ I think brightness ኡን full አላደረኩት። Okay, አድርጌዋለሁ። When the bishop Projectus was bringing the relics of the most glorious martyr Stephen፣ የማንን? በዛ ጊዜ ፕሮጀክተስ የሚባል ጳጳስ ነበረ፣ bishop ነበረ። እና ይሄ ጳጳስ ምን ያመጣል? በደንብ ተስሙ guys። የቅዱስ እስጢፋኖስ ወዳጆች ካላችሁ ደግሞ በደንብ አዳምጡ። When the bishop Projectus was bringing the relics of the most glorious martyr Stephen፣ okay፣ በጣም የከበረው ሰማዕት ቅዱስ እስጢፋኖስ፣ የቅዱስ እስጢፋኖስን አጽም በዛ ጊዜ ጳጳስ የነበረው ፕሮጀክተስ እንግዲህ ወደ ከተማ ይዞ ሊገባ ነው። Was bringing the relics of the most glorious martyr Stephen to the waters of Tibilis፣ በጊዜው ማለት ነው። እዚህ ቲቢሊስ ወይ ደግሞ ቲቢሊስ ወንዝ በነበረበት ወደዛ ቦታ ይዞት ይሄዳል። የማንን? የሰማዕቱ የቅዱስ እስጢፋኖስን ምን? አጽም። ይሄ እንግዲህ ተአምር መች ነው? ሊቁ አውግስጢኖስ ነው እየዘገበልን ያለው የዛሬ 1600 ዓመት guys፣ በመጀመሪያው ቤተክርስቲያን ውስጥ። እሺ፣ a great concourse of people came to meet him at the shrine። ብዙ ሰዎች ሊቀበሉት መጡ። ማንን? ጳጳሱን። ጳጳሱ ሊቀበሉት የመጡት ጳጳሱ ምን ይዞ ነበር አልኳችሁ? የሰማዕቱ የቅዱስ እስጢፋኖስን አጽም ይዞ ነበረ፣ ወይ ደግሞ relics ኦች፣ okay፣ አጽሙ የሚቀመጥበት ማለት ነው። ከዛ በኋላ ይገርማችሁ ምን ይደረግ ነበር? በልምድ ምን አይነት ነገር ነበር መሰላችሁ? ከ tradition አንጻር ማለት ነው። የቅዱሳን አጽም ሲይዙ ብዙ ጊዜ አበባ ምናምን ይይዛሉ። Okay, relics ኡ ላይ አለ አይደለ? አሁን ለምሳሌ የቅዱስ እስጢፋኖስ አጽም አለ። የቅዱስ እስጢፋኖስ አጽም የሆነ ሳጥን ነገር ውስጥ ይቀመጣል። ከዛ እዛ ላይ አበባ ምናምን ያደርጋሉ። በደንብ ስሙ። አበባ ምናምን ያደርጋሉ በ tradition። ከዛ ብዙ ሰዎች ምን ሊቀበሉት መጡ፣ ምን በረከት ሊያገኙ። አሁን ይገርማችኋል፣ የአባታችን የብፁዕ የአባታችን ብፁዕ አልኩኝ ይቅርታ፣ የአባታችን የቅዱስ ተክለ ሃይማኖት okay አጽም ዓመታዊ ክብረ በዓል ላይ ይወጣል፣ ህዝቡ ሊባረክ ይሄዳል ሲባል ጣዖት አምልኮ፣ ጣዖት አምልኮ፣ ጣዖት አምልኮ ይባላል። ያለ እውቀት የሚያወሩ ሰዎች በጣም ነው የሚያሳዝኑኝ። ይቅርታ አድርጉልኝና ያለ እውቀት ቤተክርስቲያንን የማያውቋት፣ የጥንቷን የጌታ ቤተክርስቲያንን የማያውቋት ሰዎች የሚያወሩት ወሬ ያስቃል። ይሄው የዛሬ 1600 ምናምን ዓመት ያኔ የሰማዕቱ የቅዱስ እስጢፋኖስን አጽም ወደ ሆነ አካባቢ ይዞ ሲሄድ ህዝቡ ወጣ። People came to meet him at the shrine። ማንም? ጳጳሱን ሊቀበለው። ስለዚህ ክርስቲያኖች የአባታችን የቅዱስ ተክለ ሃይማኖት፣ okay፣ የአባታችን የቅዱስ ተክለ ሃይማኖት አጽሙ በሚወጣበት ሰዓት ላይ ደብረ ሊባኖስ ስትሄዱ ማለት ነው በደንብ ነው ያንን ለመንካት እንደው መሻማት ነው ያለባችሁ። ቅዱሳን በረከታቸው በጣም የሚገርም ነው። By the way ቅድም ከምን ጋር አወዳድሬላችኋለሁ። እንኳን በአዲስ ኪዳን እንደዚህ ጸጋ ባለበት ዘመን አይደለም፣ በብሉይ ኪዳን ጸጋ ባልነበረበት ሰዓት ላይ፣ መንፈስ ቅዱስ በምልአት ባልወረደበት ጊዜ ላይ፣ ሁለተኛ ነገስት ላይ ኤልሳ ከሞተ በኋላ የኤልሳ አጽም የተቀበረበት ቦታ ላይ ሰዎች ሰው ሊቀብሩ ሄደው፣ okay፣ ሰዎች ዮሐዴ maybe እሱን ጥቅስ ቀጣይ ላይ maybe ጥቅሱን የማያውቀው ሰው ድንገት ካለ ታሳያለህ። እሺ፣ ጥቅሱን I think ሁለተኛ ነገስት ምዕራፍ 13 ነው አይደል?
የትኛው ነበረ? ተቋርጠ ነበር። እኔ ጋ ነው አንተ ጋ?
አይ፣ ኤልሳ ከተቀበረ በኋላ ከዛ ሰዎች ሰው ሊቀብሩ ተሸክመው እየሄዱ እሷን ጥቅስ ታሳያቸዋለህ እንዲያዩ ስለፈለጉ በንጽጽር። እና እኔ ወደ እንትኑ ልቀጥል። ዮሐድ በኋላ ላይ ንጽጽሩን ያስቀምጥላቸዋል። Okay፣ ከዛ ሊቀበሉት ወጡ ይላል። There a blind woman entreated that she might be led to the bishop። አንድ የአይን ብርሃን የሌላት ሴት okay ጠየቀች ሰዎችን፣ የአይን ብርሃን የላትም፣ ወደ ጳጳሱ፣ okay፣ ጳጳሱ እንደመጣ ሰማች። ጳጳሱ ምን ይዞ እንደመጣ? የሰማዕቱ የቅዱስ እስጢፋኖስን አጽም ይዞ እንደመጣ ሰማች። ከዛ ሰዎችን ጠየቀች፣ entreat አደረገቻቸው ወይ ጠየቀቻቸው ወደ ጳጳሱ እንዲወስዷት። Who was carrying the what? The relics። ጳጳሱ ሊቁ አውግስጢኖስ በጣም አስምሮበት ሊጽፍ የፈለገው ይህ ነው። ጳጳሱ ምን ተሸክሞ ነበር? የቅዱስ እስጢፋኖስ፣ የሰማዕቱ የቅዱስ እስጢፋኖስን አጽም ወይ ደግሞ relics የያዘውን ያንን ጳጳስ ማግኘት ፈለገች። ያቺ የአይን ብርሃን የሌላት ሴት። ቅድምም ብያቸዋለሁ። ከ relics ኦች ጋር አበባ ይያዝ ነበር በ tradition፣ አበባውን ከላይ ያስቀምጣሉ። Okay, he gave her the flowers he was carrying። Okay፣ ከአጽሙ ጋር የያዘውን አበባ ሰጣት። የቷ? የአይን ብርሃን ለሌላት ሴት። ይገርማል። እሺ፣ she took them። አበባውን ከማ ተቀበለች? ጳጳሱ ያንን አበባ ከ relics ኦቹ ላይ አነሳና ሰጣት። እሷ ደግሞ የአይን ብርሃን የሌላት ሴት she took them፣ አበባውን ወሰደች። Applied them to her eyes። የአይን ብርሃን አልነበራትም guys። ያንን አበባ ወሰደችና ምኗ ላይ apply ያደረገችው? አይኗ ላይ። እስቲ ምን ሆነ? And immediately saw። ወዲያው ማየት ቻለች። አይገርምም? እንኳን የሰማዕቱ የቅዱስ እስጢፋኖስ አጽም አይደለም፣ አጽሙን የነካው አበባ ራሱ ያንን አበባ ይዛ ሄዳ ነው አይኗ ላይ ያደረገች፣ ወዲያው ማየት ቻለች ይላል። ይገርማል። የጊዜ ስራ እውነት ይገርማል እኮ። የሰማዕቱ የቅዱስ እስጢፋኖስ አምላክ ጌታችን ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይሁን። የምር ይገርማል። እግዚአብሔር አምላክ እንደው ቅዱሳኑ ላይ የሚሰራበት መንገድ በጣም ነው የሚደንቀኝ። በጣም። Okay። አይኗ በራ። ያንን አበባ አይኗ ላይ አድርጋ አበባ guys። Those who were present were astounded። የነበሩ ሰዎች፣ አካባቢ ላይ የነበሩ ሰዎች እንዳለ የአይን ብርሃን አልነበራትም። አበባ አይኗ ላይ አድርጋ አይኗ ሲበራ ሳይሆን ደነገጡ፣ ተገረሙ ይላል። While she with every expression of joy፣ በጣም በደስታ በሐሴት፣ preceded them, pursuing her way without further need of a guide። የማንም እርዳታ ሳያስፈልጋት መራመድ ጀመረች እያየች ከእነሱ ቀድማ። Amazing። አያችሁ፣ የዛሬ አንዲቷ የጌታ ቤተክርስቲያን by the way ጥቂቱን ተአምር ነው እየነገርናችሁ ያለ ነው። ኦገስቲን እዚህ ጋር ቅድም ዮሐዴ የቅዱስ አባ እንጦንስን አትናቴዎስ የጻፈው፣ ኦገስቲን የጻፈውን ተአምራት ነው እየነገርናቸው። የሁሉም አባቶች የጻፏቸውን በጊዜያቸው ያዩቸውን ተአምራቶች ብንነግራችሁ ይገርማል። እንዴ ምን እኛ ቤተክርስቲያን ውስጥ ምን ተአምራት መች ተጽፈዋል እኮ? ምን በጣም ይገርማል። ምን ሆነች? ማየት ቻለች። በምን? ቅዱስ እስጢፋኖስ ሰማዕቱ okay፣ የእርሱን relics የነካ አበባ ጳጳሱ ስለሰጣት አየች።
ይገርማል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አንድ ነገር ተአምር ሳይሆን አንድ ሀሳብ ኦገስቲን እዚህ ሊቁ አውገስጢኖስ እዚሁ ላይ የሚያነሳውን አንድ ነገር ልጨምርና ከዛ በኋላ ዮሐዴ maybe ሁለተኛ ነገስት ላይ ያለውንም ሀሳብ ከዚህ ጋር አያይዘ የምታነሳው ነገር ካለ እድል ሰጥና አንድ መዝሙር ሰምተን እንትን እንላለን። እዚህ chapter 9 ላይ ምን ይላል መሰላችሁ guys? ሊቁ አውገስጢኖስ "All the miracles which are done by means of the martyrs", okay፣ ሰማዕታቱን ምክንያት አድርጎ እግዚአብሔር የሚያደርጋቸው ተአምራት ወይም ደግሞ ይኸው እንደምታዩት that all the miracles which are done by the means of the martyrs in the name of Christ፣ በክርስቶስ ኢየሱስ ስም ወይ ደግሞ በክርስቶስ ኢየሱስ ስልጣንና ኃይል በሰማዕታቱ በኩል ወይ ሰማዕታቱን ተጠቅሞ የሚያደርጋቸው ተአምራት is to testify to that faith which the martyrs had in Christ፣ ሰማዕታቱ በጌታችን በኢየሱስ ክርስቶስ ላይ ያላቸውን እምነት የሚያሳይ ወይ ደግሞ testify የሚያደርግ ነው። ያው ሰማዕት ሲባል of course በስጋ የተለየ ነው። በስጋ ከኛ ቢለዩም እግዚአብሔር አምላክ ግን ያኔም በመጀመሪያው ቤተክርስቲያን እልፍ አላፋት ዮሐዴ ሲያሳያችሁ ነበር ቅድም፣ አንደኛው ክፍለ ዘመን ላይ ራሱ በነበረችው ቤተክርስቲያን ቅዱስ አግናጢዮስ እንዲህ በራእይ ሲታያቸው በግልጽ አንዲቷ ቤተክርስቲያን ውስጥ እግዚአብሔር አምላክ በቅዱሳኑ በኩል ድንቅ ድንቅ ተአምራትን ያደርጋል። ማን ይከለክለዋል? Okay፣ እግዚአብሔር አምላክ እንደውም እዚህ የሆነ ቦታ ላይ በጣም የሚገርም አንድ አገላለጽ ይጠቀማል ሊቁ አውገስጢኖስ። Okay፣ ምንድን ነው? Glorify ያደረጉትን or የታመኑለትን ምን ያደርጋል? እሱ መልሶ ይታመንላቸዋል፣ መልሶ ያከብራቸዋል። ያከበሩትን ያከብራል እግዚአብሔር by the way። Okay፣ እና ይሄን ለማለት ያክል ነው። ያው እኔም በ17 ነው የተወለድኩት እንዳጋጣሚ ሆኖ በእርግጥ እና የቅዱስ እስጢፋኖስ ዕለት ነው እኛም የተወለድነው። እና ሰማ ስማ አጽሙ ወደዚህ ሀገር ይምጣልን ትላለህ። ለማንኛውም thank you ዮሐዴ፣ ቅድም ያልኩህንም ጥቅስ አሳይተህ ሀሳብህን reflect ማድረግ ትችላለህ። Broski ቀጥል።
Yeah፣ ቃለ ሕይወት ያሰማልን ጋዲ። አሁን በጣም የሚገርሙ ነገሮች እኮ ነው እየሰማን ያለ ነው ጎበዝ።
አሁን አውግስጢኖስ እኮ አሁን እነሱ የእኛን ለነገሩ ድፍረታቸው ራሱ ይበቃቸዋል። Anyways ቃለ ሕይወት ያሰማልን። በጣም የሚገርሙ ናቸው። የእስጢፋኖስ ምኑ ነበር የፈወሳት ጋዲ?
ይሄ relics ኡ አላል አጽሙ የሚቀመጥበት እቃ እሱን የነካ አበባ።
አሁን ክርስቶስን አልሸፈነም ጋዲ፣ እንዴት ነው ይሄ ነገር?
ይኸው ስማ፣ እንደዛ እንዳትል እኮ ዝቅ ብሎ እኮ አውግስጢኖስ አለ እኮ እነዚህ ሁሉ ታምራት የሚደረጉት testify to that faith which the martyrs had፣ ቅዱሳን ሰማዕታቱ ክርስቶስ ላይ የነበራቸውን እምነት ለመግለጽ ነው። እግዚአብሔር ምን ያህል እንደታመኑለት ለማሳየት ይህን ነገር በእነሱ በኩል ያደርጋል።
ስለዚህ አውግስቲን አበባ ያመልክ ነበር። እንዲህ ነው የሚሉ by the way፣ እንዲህ እያልካቸው ራሱ እዚ አውግስቲን አበባ ያመልክ ነበር።
ወይ ደግሞ አውግስቲን የራሱ ጉዳይ ነው የሚሉ፣ ምን አገባን?
የራሱ ጉዳይ እውነት ነው። ከዛ እነሱ ናቸው።
በእንትን አቅርቦ በንጽጽር አቅርቦ እዚህ ሁለተኛ ነገስት ላይ ያለውን እንትን አንሳና ብዙ ሰዎች ጥቅሱን አያውቁትም። By the way እኔ ከዚህ በፊት አንዳንዴ ከሰዎች ጋርም ስናወራ ምናምን ብዙ ሰዎች አያውቁትም እና እሱን አንስተ ጸጋ ባልነበረበት ዘመን እግዚአብሔር ራሱ ቅዱሳኑ ላይ ምን አይነት ተአምር ይሰራ እንደነበር አብረህ አያይዘህ አንሳ። I think አንድ 15 20 ደቂቃ ነው ያለን እና እሱን ሀሳብ አንስተ መዝሙር ምናምን ሰምተን እንጨርሳለን።
አዎ፣ አይ ይሄ ርዕስ እንደተባለው በጣም ብዙ አባቶች by the way በዚህ ጉዳይ በተለይ በቅዱሳን አጽም በእርግጥ በተወሰነ እስኪ ምናልባት የሚያስታውስ አለ። ባለፈው የቅዱስ ዮሐንስ አፈወርቅ በቅዱሳን ምልጃ ምናምን ስንናገር ነገስታት እንኳ ሳይቀሩ ልብሳቸውን ሳያወልቁ የክብር ልብሳቸውን እንደለበሱ ወደ እነዚህ ቅዱሳን አጽም መጥተው ይለምናሉ የሚለው እስኪ እሱን የምር homily ውን የሚያስታውስ ካለ ወይም ደግሞ የትኛው መጽሐፍ ቅዱስ ክፍል ሲያብራራ ነበር እንደዛ ያለው የሚል አስታውሶ የጻፈ ካለ ሽልማት እንሸልማለን።
ይሄ የምር ሽልማት አለ።
የምር እንሸልማለን። እስከዚያ ይህንን ክፍል ላንብብላችሁ፣ ተመልከቱ በደንብ ምን ይላል? ሁለተኛ ነገስት ምዕራፍ 13 ነው። ምዕራፍ 13 ከቁጥር 19 ጀምሮ ላንብብላችሁ። የእግዚአብሔር ሰው ተቆጥቶ አምስት ወይም ስድስት ጊዜ መትተኸው ኖሮ ሶርያን እስክታጠፋ ድረስ በመታው ነበር። አሁን ግን ሶስት ጊዜ ብቻ ሶርያን ትመታለህ አለ። ኤልሳዕም ሞተ። ኤልሳዕም ሞተ፣ ቀበሩትም።
ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ። ሬሳውንም በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት anyways እሱን አንደኛ ነገሥት ምዕራፍ 5 or ሁለተኛ ነገሥት ምዕራፍ 5፣ ከሁለቱ አንደኛ ነገሥት፣ sorry፣ አንደኛ ነገሥት ምዕራፍ 5 ላይ ያለውን ማለት ነው። ከዛ በኋላ የኢየሩሳሌም አፈሩ እንኳን ይፈውሳል ብሎ አይደለ ይዞ የሚሄደው? ይኸው ክርስትና ሲገባ፣ የእግዚአብሔር ሁሉን ቻይነት ሲገባ፣ መካን ይቀድሶ ለሰብእ፣ ሰብእ ይቀድሶ ለመካን፣ መካን ወይም ሰው ቦታን ይቀድሳል። ልክ ጌታችን ደብረ ታቦር ተራራ ላይ ሲቆም ምኑን ቀደሰው? ተራራውን አይደለ? ጴጥሮስ ይናገራል፣ በቅዱሱ ተራራ በነበርን ጊዜ ብሎ እንደተናገረ ማለት ነው። ቅዱስ ተራራ ከምን? ከጌታ መገለጥ የተነሳ ማለት። የቅዱስ ጳውሎስ ጨርቅ፣ ጳውሎስ ከቅድስናው ከእሱ አልፎ ጨርቁ ራሱ okay ሲፈውስ ትመለከታላችሁ። ያው ኤልሳ ደግሞ በአጥንቱ ምን ሲል በነካ ጊዜ ነው። By the way ያው የኤልሳዕንም አጥንት ነው አስነሺው ራሱ ማን ነው? የኤልሳዕን አጥንት በነካ ጊዜ ነው የሚለው። ማን እንዳስነሳው ራሱ እዚህ ጋር በሚገባ ስለሚናገር አሁን እግዚአብሔር ነው የሚያስነሳው ከሞት ወይ የኤልሳዕ አጥንት? እንዲህ እያልክ አታካራ ውስጥ መግባት እኔ ምን አይነት መታወር እንደሆነ በጣም ነው ግራ የሚገባ። ስለዚህ በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። እዚህ ሰውየው ድኖ የቆመው በኤልሳዕ ምንድን ነው? አጽም ከሞተ በኋላ፣ ከተቀበረ በኋላ እንኳን ቅዱሳኖቹ ድንቅን ያደርጋሉ። እንዲህ ያለ አሁን ቅዱሳኖቹ በስጋ ከተለዩ በኋላ የሚያደርጉትን ማድረግ የማይችሉ ሰዎች ናቸው። እነሱም ሊሳሳቱ ይችላሉ፣ እንዲህ ሊሆኑ ይችላሉ እያሉ ለመተቸት የሚሞክሩት ማለት ነው። እነሱ በስጋ ተለይተው አጽማቸው የሚያደርገውን ጌታ እግዚአብሔር ምስክራችን ነው። አንድ አንድ አይደለም፣ ተሰባስባችሁ ብትመጡ ልክ ሉተር የተጠቀማትን ልጠቀም፣ 100,000 አጋንንት ከሰራዊቶቹ ሁሉ ጋር ተሰባስቦ መጥቶ የጌታዬ የጣቱን ጫፍ የሚያክል ጉልበት እንደሌለ አውቃለሁ ይላል። ስለዚህ የእነሱን ጫፋቸው እንኳን ማደርሱ እንደሆናችሁ በዚህ አጋጣሚ ልታውቁ ይገባችኋል። ለመተቸት ራሱ እኔ እንጃ። እና ምን ያደርጋል እግዚአብሔር በቅዱሳኖቹ አጽም? ይኸው ድውዩ ይፈወሳል፣ ሙታኖቹ ይነሳሉ፣ አጋንንት ይወጣሉ። Okay፣ ይህን ያክል ድንቅ ያደርግላል። ይሄ መቼ ነው? ጸጋ ገና ባልተገለጠበት ሰዓት፣ ጸጋ ባልነበረበት ጊዜ ኤልሳ ይህን ድንቅ ተአምር አድርጓል። ጸጋ ተገልጾ ክርስቶስ መጥቶ okay ክርስቶስን የመምሰል ሕይወት ጸጋ ሰጥቷቸው ቅዱሳኑ፣ ከክርስቶስ ጋር የመኖር ሀብት ተሰጥቷቸው ቅዱሳኑ፣ ከዛ በኋላ ደግሞ እንደውም ቅዱሳኖቹ ሙታን ናቸው ወይም ደግሞ ከሞቱ በኋላ ምንም አያደርጉም ብሎ ከመናገር በላይ ደግሞ ታላቅ ለክርስቶስ ከዚህ በላይ ስድብ የለም፣ እውነት ለመናገር። Okay፣ ይሄ እንደምን አድርጎ እንደ መቁጠር ነው። ቅዱስ ዮሐንስ አፈወርቅ ቅድም ያልኳችሁ ጥቅስ አስታውሳውኑ እዛ ክፍል ላይ እንደተናገረው ልክ ክርስቶስን እንደ Alexander the Great አድርጎ ከመቁጠር የማይተናነስ ነው። የምድር ነገስታት በንግስናቸው በህይወት ዘመናቸው እስካሉ ድረስ ምናልባት ምድርን ሊያንቀጠቅጡ ምናምን ምናምን ሊችሉ ይችላሉ። ከሞቱ በኋላ ግን ይጠፋሉ ከነ ሰራዊቶቻቸው ማለት መታሰቢያቸው ይጠፋል፣ ንጉሱም ሰራዊቶቻቸው። ክርስቶስ ግን ምድራዊ ብቻ ንጉስ አይደለም፣ ሰማያዊም ንጉስ ነው። በሞት የሚገታ ንግስና የለውም። ስለዚህም ይላል ሰራዊቶቹም በሞት የሚገታ ንግስና ስለሌላቸው ነገስታት እንኳን፣ በምድር ያሉ ነገስታት እንኳን የክብር ልብሳቸው ሳያወልቁ በመቃብሮቻቸው ሄደው ምሕረትን ይቅርታን እንዲለምኑላቸው ወደ ፈጣሪያቸው ይማጸኗቸዋል ይላል። ክርስትናችን ይህንን ነው የሚያስተምር። ክርስቶስም ያስተማረን እኔ የሕያዋን አምላክ እንጂ የሙታን አይደለሁም ብሎ የተናገረ። ድንቅ ተአምራትን ያደርጋሉ አጽሞቻቸው። እነ ቅዱስ ባሲሊዮስ፣ እነ ተርቱሊያን፣ እነ ፖሊካርፕ፣ እነ ሄራኔስ ስለ ቅዱሳን አጽም ምን ያክል ድንቅ ተአምራትን እንደሚያደርጉ ቀጣይ ደግሞ በሰፊው እንገባበታለን ብዬ አስባለሁ። እግዚአብሔር ይስጥልኝ ጋዲ።
ቃለ ሕይወት ያሰማልን ዮሐዴ። በጣም በቃ ከቅድም ጀምሮ ስናወራ የነበረውን ነገር እንግዲህ የሰማችሁ ሰዎች በራሳችሁ ነገሮችን ማመዛዘን ትችላላችሁ። ሁላችንም ጭንቅላት ያለን ሰዎች ነን።
ከቅድም ጀምሮ የመጀመሪያውን ቤተክርስቲያን እንድታዩ ብዙ ተአምራት፣ ምን አይነት ተአምራት ይደረጉ እንደነበር፣ በመጀመሪያ ቤተክርስቲያን ውስጥ ጌታ ምን አይነት ተአምራትን ያደርግ እንደነበረ ብዙ ነገር አሳይተናቸዋል። ያው በእርግጥ ዛሬ ሊቁ አውገስጢኖስን እሱ በነበረበት ጊዜ የነበረችው ቤተክርስቲያን ውስጥ ይደረጉ የነበሩ ተአምራት ስትመለከቱ ምንም የጌታ ቤተክርስቲያን የቷ እንደሆነች ለማየት ከባድ አይደለም። Okay፣ በቃ ቀላል፣ ምንም ይሄ calculation እንዲህ የሆነ puzzle ነው። አንዱን ታመጣላችሁ፣ አንዱን እንትን ትላላችሁ፣ መሰካካት አለቀ። በቃ ይሄን ሁሉ ነገር የምንነግራችሁ ምንድን ነው? ያኔ በመጀመሪያው በጌታ ቤተክርስቲያን ውስጥም ተአምራት እንዴት ይደረጉ እንደነበረ፣ ምን አይነት ተአምራት ይደረጉ እንደነበረ፣ okay፣ ምን አይነት ተአምራት፣ ከዛ መጨረሻ ላይ በምን አሳረግ፣ ከቅድም ጀምሮ የነበራችሁ ሰዎች ታውቁታላችሁ። አንድ ደግሞ መጨረሻ ላይ ዮሐዴ ያነሳላችሁ ሀሳብ ምንድን ነው? በብሉይ ኪዳን ራሱ ጸጋ ባልነበረበት ዘመን እግዚአብሔር አምላክ ሁለተኛ ነገስት ምዕራፍ 13 ቁጥር 21 ካልተሳሳትኩ አይደል verse ኡ ዮሐዴ?
አዎ፣ ከ19 ጀምሮ አዎ።
ሁለተኛ ነገስት ምዕራፍ፣ በደንብ ስሙ ጥቅሱን። ሁለተኛ ነገስት፣ exactly፣ ሁለተኛ ነገስት ምዕራፍ 13 ከቁጥር 19 ወይ ደግሞ ከቁጥር 20 ጀምሮ። ሁለተኛ ነገስት ምዕራፍ 13 ከቁጥር 20 ጀምሮ ይህን ጥቅስ ታነሱና ጥቅሱን ትይዛላችሁ። እንዴ፣ በብሉይ ኪዳን እኮ እግዚአብሔር ጸጋ ባልነበረበት ጊዜ ራሱ ኤልሳ ከሞተ በኋላ የኤልሳን አጽም ሰዎች ሰው ሊቀብሩ እየመጡ፣ guys አስተውሉ። አሁን እንዲህ ብላችሁ አስቡ። Okay፣ እናንተ አሁን ሰው ልትቀብሩ በድሮ like በዛ ጊዜ የነበራችሁ ሰው ነን ብላችሁ አስቡ። ሰው ልትቀብሩ እየሄዳችሁ፣ okay፣ አጽም ይዛችሁ ማለት ነው። ሰው ልትቀብሩ እየሄዳችሁ ድንገት ጠላት ይመጣባችኋል። ሬሳውን ጥላችሁት ልክ ስትሄዱ or አጽሙን ጥላችሁት ልክ ስትሄዱ ልክ ኤልሳ የተቀበረበት ቦታ ላይ ልክ ያን አጽም ይነካል። ብድግ ብሎ ቆመ ሰውየው ኤልሳ ከሞተ በኋላ። ሁለተኛ ነገስት ምዕራፍ 13 ቁጥር 20 እና 21። Okay፣ በጣም ይገርማል። እግዚአብሔርን እኛ በምንረዳው፣ እኛ በምናስበው ብቻ፣ በእኛ ጭንቅላት ልክ እግዚአብሔርን ለመስራት የምንሞክር ሰዎች ተው ተው ተው፣ okay ተው። እና ይህን ለማለት ያክል ነው። ከቅድም ጀምሮ ሲነሱ የነበሩ መረጃዎች አሉ። የሊቁ የአውገስጢኖስን ሁለት ማስረጃዎችን ነው ዛሬ በዋናነት ከስር ያነሳ ነው። የዋዴ እንዳለው ማስታወቂያ ሰርተን ተአምራት እና ገድላት በመጀመሪያው ቤተክርስቲያን ብለን እንገባለን። By the way okay እንገባለን። ምን አይነት ተአምራት እግዚአብሔር ያደርግ እንደነበረ በዋናነት ዛሬ ያው እስቲ እንደ ደራሲ አድርገኝ ዋዴ፣ በዋቢ የተጠቀምናቸው ትላለህ። ዋቢ እና ወይ ደግሞ reference፣ በ reference ወይም ደግሞ በዋቢ የተጠቀምናቸው መጽሐፍቶች ስትመለከቱ እኔ ሳሳይ የነበረው የሊቁ አውገስጢኖስ City of God፣ okay፣ ሊቁ አውገስጢኖስ City of God ላይ New Advent ላይ ታገኙታላችሁ። ሊቁ አውገስጢኖስ City of God book 22 chapter 8 ላይ፣ okay፣ ሊቁ አውገስጢኖስ City of God book 22 chapter 8 ላይ። ዮሐዴ ደግሞ ሲያሳያችሁ የነበረው በዋናነት ከምንድን ነው? Saint Athanasius፣ ጸሐፊው ቅዱስ አትናቴዎስ ነው። ገድለ አባ እንጦንስን ወይ ደግሞ ማር እንጦንዮስ የሚል በአማርኛም ተተርጉሞ ብሎ አሳይቷቸዋል። የቅዱስ አባ እንጦንስን okay በደንብ አሳይተናል። ከቅዱስ አትናቴዎስ ከጻፈው ጽሑፍ ላይ ምን የሚል ነገር ተመልክተናል? ቅዱስ መስቀል ምልክት ባየበት ወይ ደግሞ ቅዱስ መስቀል ምልክት ባለበት አጋንንትም ሆኑ ሟርት፣ ሰይጣን ምን አቅም የለውም። የቅዱስ መስቀል ምልክት ባለበት አጋንንትም ሆነ ሟርትም ሆነ ጥንቆላ ምንም አቅም የለውም። ይህን ቅድም እንደ challenge ይዘነዋል። ከነገ ጠዋት ጀምሮ ሁላችንም story ላይ እናደርገዋለን። ሁላችንም story ላይ 1300 ሰዎች ያላችሁ ክርስቲያኖች ከነገ ጠዋት ጀምሮ እኔ አደርጋለሁ፣ ዮሐዴም ያደርጋል፣ አንትሽም ያደርጋል። የቅዱስ መስቀል ምልክት ባለበት እንዳትረሱ፣ አጋንንትም ሆነ ሟርትም ሆነ ጥንቆላም ሆነ አቅም የለው፣ ቦታ የለው። ማን ያለው? ቅዱስ አትናቴዎስ። ማንን አጣቅሶ? ቅዱስ አባ እንጦንስን አጣቅሶ። እና ይህን ለማለት ነው guys፣ ዛሬ መሰረታዊ ክርስትና ትምህርት ጀምረን አይደለም። By the way አሁን ገና እየገባችሁ ያላችሁ ሰዎች እንደዛ አይደለም። ምንድን ነው እሱን እንቀጥላለን። አንዳንድ ነገሮችን arrange እናድርግ ብለን ነው። መሰረታዊ ክርስትና ትምህርቱን ከነገረ ድነት ጀምሮ የምንቀጥል ይሆናል። ዛሬ ግን እንደው ከ1 ሰዓት ጀምሮ፣ ከ12፣ አዎ almost ከ1 ሰዓት ጀምሮ ገብተን አንዳንድ ነገሮችን እንትን እያለን ነው እና አንትሽ ተከፍቷል እንዴ?
ወይ።
ከፍቷል።
አይ፣ እስካሁን ድረስ አልተከፈተም፣ አላየሁኝም፣ አልከፈተም እስካሁን።
እስከዛ ድረስ ያንን መዝሙር እንስማ ወይ check አድርግና አንተም አንተም ማገልገል እ?
እንቀጥል። እስኪከፍት ድረስ መቀጠል እንችላለን። ጋዲ።
መዝሙሩን እንስማው።
ይቅርታ ጋዲ፣ አንድ መልእክት በእናትህ ብዙ ጊዜ።